ሰው እንዴት ሰኒን የመሰለች ቆንጆ ሴት አግኝቶ እንደዚህ ይሆናል? ቆይ ሰኒስ ምንድነው? ሰኒ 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 የሚያስብልህ እንዴ? ሰኒ በሰላም ነው?
ሰላም ነው። መግባት እችላለሁ?
ግቢ ግቢ።
ምን እያልክ ነው? ሰኒ ቤት የለችም እያልከኝ ነው?
አንተም አታውቅም ማለት ነው። ቤቱን ጥላ ጠፍታለች።
ጥላን ጠፋች? የት ነው ጥላ የጠፋችው?
ታሪኩ ረጅም ነው።
በጣም ይቅርታ ዞላዬ፣ ሌላ የምሄድበት ቦታ ስለሌለኝ ነው አንተ ጋር የመጣሁት። ያው እናቴ ጋር ከሄድኩኝ እዛ ያገኘኛል። ጓደኛዬ ደግሞ ለስራ ብላ ከአዲስ አበባ ወጥታለች። ያው አንተ ጋር ትመጣለች ብሎ አያስብም መቼም።
ይገባኛል ሰኒ፣ እረዳሻለሁ። እኔ እኮ በዚህ ደረጃ ማስረዳት አይጠበቅብሽም። ያው ሚዜያችሁ አይደለም። በቃ አንቺ መንከባከብ እኮ ግዴታዬ ነው።
በጣም አመሰግናለሁ ዞላዬ። ግን የሉሌን ቅናት ታውቀዋለህ አይደል? እባክህ ከዚህ መምጣቴ እንዲያውቅ አልፈልግም።
አይ አያውቅም፣ በጭራሽ አይሰማም። ግን ምን ሆናችሁ ነው? ማለቴ በመካከላችሁ ምን ተፈጠረ?
ውይ ዞላ፣ እያወቀው ትጠይቀኛለህ? ያ መከረኛ ቅናቱ ነዋ። አሁንማ እኮ ስር ሰዷል።
በጣም በጣም አሁንማ ጭራሽ ለሰሚውም ለተመልካቹም እየከበደ እየመጣ እኮ ነው።
ማለት እንዴት አወቅ?
ትናንትና ቤታችሁ ፍላሽ ልቀበለው መጥቼ ነበረ። መኝታ ቤት አስገብቶ እንደቆለፈብሽ ነገረኝ። እንዴት እንደደነገጥኩኝ! ምን አይነት ጭካኔ ነው! ሰው ሚስቱ ላይ እንደዚህ ያደርጋል?
የእውነቴን ነው ዞላ፣ እኔ ህይወት በጣም ነው ምርር ያለኝ። እኔ ለእሱ ብዬ ቤተሰቦቼን፣ ስራዬን፣ ጓደኞቼን ሁሉ ትቻለሁ። ግን ይሄ ለእሱ በቂው አይደለም። እሱ የራሱን ስሜት ብቻ ነው የሚያዳምጠው። እኔ ለእሱ ስል ብዙ ነገር ነው የሆንኩት።
አውቃለሁ አውቃለሁ ሰሚ፣ ባትነግሪኝም እረዳሻለሁ። ጥብቅ ጓደኛዬ እኮ ነው። ይልቅ ቁርስ በልተሻል?
ቁርስ ሰርቶልኝ መኝታ ቤት ሊያመጣልኝ ሲል ነው በመስኮት ዘልዬ ያመለጥኩት።
ሰኒ፣ ያው እንግዲህ ቤት ውስጥ ምግብ እንደሌለ ታውቂያለሽ። የወንድ ላጤ ነገር ይሄ ነው። ወጣ ብዬ ባይሆን ምግብ ይዤልሽ ልምጣ። እስከዛ ድረስ ተጫዋች እንዳይደብርሽ።
አስቸገርኩ ካለ
ሰኒ፣ ለምንድን ነው የምታካብጂው? ነው ወይስ እኔም እንደባለሽ ቆልፌብሽ ልጥፋ?
ስነ ስርዓት እሺ።
ባሌ ላይማ ሙድ እንድትይዝበት አልፈልግም።
ወቸው ጉድ! የአንቺና የባልሽ እኮ ፍቅር ሳይሆን በሽታ ነው። ምንነቱ ያልታወቀ በሽታ። እውነቴን እኮ ነው። በቃ መጣሁ፣ አይደብርሽ። መጣሁ።
እባክህ ሎሌ ተረጋጋ። መኝታ ቤት አስገብተህ ልትቆልፍባት አይገባም ነበረ። ይህኔ ያኔ ልሄድ ስትል እሺ ብልሃት ቢሆን ኖሮ እስካሁን ተረጋግታ መታ ነበረ። የሄድክበት መንገድ ልክ አይደለም ሎሌ። ቆይ እኔ ግራ ግብት ግን ያለኝ እህቴ እኛ ጋር ካለመጣች የት ሄደች ይባላል? ምናልባት ሀና ጓደኛዋ ጋር።
እሷ ጋር አለችው። ምክንያቱም ደውዬላት ሀና ክፍለ ሀገር እንደሆነች ነግራኛለች። በፍጹም እሷ ጋር አለችው።
ወይኔ እህቴ፣ ታዲያ ቆይ የት ሄደች ነው የሚባለው? ስልኳ ላይ ደውለሃል?
እንዴት በምን ትደውል? ስልኳን እኮ ነጥቄ እኮ ውላ አድርጊያታለሁ እኮ። ምንም እኮ የልቧን የፍቃዷን እኮ ማድረግ አልቻለችም። ማረባ ሰው ነኝ ወይ ማረባ ሰው ነኝ። ገባ? እኔ ዛሬ እሷን ካላገኘው እመነኝ ራሴን ነው ሲታረግ የምገለው። እችን ምሽት ማደር፣ እችን ቀን፣ እችን ሌሊት ማደር አልፈልግም።
ተረጋጋ ሰውዬ። ስለምን ነው የምታወራው? ሰኒ ጅል አይደለችም። ራሷ ላይ መጥፎ ነገር አታደርግም። ሲጀመር አንተን ልታረጋጋ የሆነ ቦታ ሄዳ ነው እንጂ የሚሆነው በእርግጠኝነት ራሷ ላይ መጥፎ ነገር አታደርግም። ስለዚህ ተረጋጋ።
እስቲ ይህንን አምጣልኝ፣ ስጠኝ። ምን ትለኛለህ?
ይኸውልህ ሎሌ፣ አንድ ነገር ልንገርህ። አንተ ከስህተት የምትማር ከሆነ ይሄ ለአንተ በጣም ትልቅ ማስተማሪያ ነው። እሺ ይሄንን እወቅ።
የኔ ልዕልት የት ገብተሽ ነው? የትኛው ጅብ ነው የበላሽ? ወይኔ።
ያው እንግዲህ የውጭ ምግብ መቼም እንደ ቤት አይጣፍጥም። ያው ሂዊ እስክትመጣ።
ሂዊ? ሂዊ ማናት?
ሔዋኔ ናቻ የግራ ጎኔ።
አንተ ዘንድሮም ትቀልዳለህ አይደል?
ምን ላድርግ ብለሽ ነው ሰኒ፣ ልቀልድ እንጂ። እስኪ እንጂ ካልቀለድን አይገፋም እኮ ጊዜው።
ቀልዱስ ቀልድ ነው ዞላዬ። ግን ትዳር በጣም ጥሩ ነገር ነው። ብዙ ነገርን cover ያደርግልሃል። ያው ትሰበሰባለህ። ብቻ በአጠቃላይ ትዳር ቆንጆ ነገር ነው።
አንቺ ምን አለብሽ? በአንቺ ምክንያት እስካሁን አለማግባቴን አታውቂ።
ወዴት ሄድክ?
አለሁ። ይገርምሻል፣ ስለ ትዳር ሳስብ ፊቴ ላይ መታ ድቅን የምትልብኝ አንድ በጣም ወዳለች ነበረች።
አይሞኙ እና ታዲያ ሌላ ሰው ሳይቀድም ቶሎ ብለህ አናግረህ ሁሉ ነገር ጨርሰህ በእጅ አታስገባትም?
እሷ አግብታለች።
የእውነት? ስለዚህ ዞላይ ማድረግ ያለብህ ነገር እሷን እያሰብክ መኖር ሳይሆን እሷን ከልብ አስወጥተህ ሌላ አዲስ ሰው በውስጥ ማስገባት ነው። ተግባባን?
ተግባብተናል። ክብርት መምህርት በይ እየበላሽ እንዴት ነው? አይጣፍጥም?
በጣም ቆንጆ ነው። ግን ለምን አልፎ አልፎ ቤት አታበስልም? ሁሌ ገዝተህ ትችላለህ
ውይ ድካም፣ ከስራ መልስ እንደው ስራ ላይ ያለብን ጫና ታውቂያለሽ
እኮ። ለዚህ እኮ ነው አግባ የምልህ።
እስኪ እንግዲህ ለወደፊት ማየት ነው የሚሆነውን ነገር።
እናቴ የት ሄደሽ ነው? የት ሄደሽ ነው? ማ የት ሄደሽ ነው? እኔ እኮ ያላንቺ እኮ ደበረኝ። ቤቱ አስጠላኝ፣ ከፋኝ። የት ሄደሽ ነው?
ልዑሌ ተረጋጋ። ሰኒ እራሷ ላይ መስራት ስትፈልግ ነው እንደዚህ የምታደርገው። በቃ ያን ያህል አትቆይም። በጣም ቢበዛ 2 ቀን ብትቆይ ነው። እኔን እመነኝ።
ተረጋጋ፣ ተረጋጋ፣ ተረጋጋ ምናምን የምትለው። ቆይ ስታይኝ ባዳ መስዬ ነው እንዴ የምታየው ለእናንተ? የምትናገረው ግን ታውቀዋለህ። የጠፋችብኝ እኮ እናት ናት፣ ህይወቴ ናት፣ መወዳት የምንሰፈሰፍላት ፍቅሬ ናት።
እኔም የእህቴ መጥፋት በጣም ያሳስበኛል፣ ግን ትመጣለች እያልኩህ ነው። እመነኝ ልዑል።
አስታውስ፣ እናት ግን እናንተ ጋር ብትሆን ወይም ከዛች እናታችሁ ጋር ተመሳጥራችሁ ደብቃችኋት ከሆነ ቃል ለምድርና ሰማይ አጠፋለሁ።
ልዑል ለማለት የፈለግኩት በቃ ምንም አይነት መፍትሄ የለውም። ትመጣለች አልኩህ አይደለ? በቃ በጣም ቢበዛ 2 ቀን ነው። እኔን እመነኝ፣ ትመጣለች። ለማንኛውም መልካም ቀን ይሁንልህ። የኔ እህት በጣም ጎበዝና በጣም ጀግና እኮ ነች። አኮራችኝ። አንበሳ የታባቱስና ደግሞ በሩን ቆለፍኩበት ይለኛል እንዴ? የሚቆልፍ ነገር ይቆልፈውና።
Hello ወንድሜ።
ሰኒዬ እንዴት ነሽ? ምን ሆነሽ ነው የምታስጨንቂን?
እባክህ ወንድሜ ተወኝ። የልዑል ነገር በጣም እየባሰበት ነው። ቢያንስ ካጠገቡ ስርቅ ይረጋጋል ብዬ አስቤ ነው። እና ደግሞ እኔ ትንሽ ማሰብ ፈልጋለሁ።
አንቺ ግን ደህና ነሽ? እንዴት ነሽ?
ወንድሜ እኔ ደህና ነኝ። ያለሁበትን ተወው። ግን ልዑል እንዴት ነው በእናትህ?
ልዑሌ ደህና ነው። ያው እባክሽ የቅናት ውጤቱ ስለሆነ ቢያንስ በዚህ እንኳን ይማርበት።
እሺ ወንድሜ በቃ ለማንኛውም እኔ እደውልልሃለሁ፣ አታስብ። እኔ የምልህ ግን ሉሌን አይተኸዋል እንዴ? ማለት ምግብ ይበላል?
ስለ እሱ አታስቢ፣ ደህና ነው አልኩሽ እኮ። ያው ደግሞ ወንድ ልጅ አይደለ ምን ይሆናል ብለሽ ነው።
እሺ በቃ ለማንኛውም እደውልልሃለሁ። እማዬን ሰላም በልልኝ።
እሺ እሺ፣ በቃ እሺ እሺ።
ምን አለሽ?
ያው ወንድሜ ደህና ባይሆንም ደህና ነው ነው የሚለኝ። ምክንያቱም እንድጠነክርለት ይፈልጋል።
እንዴ ወንድምሽ እንድትጣሉ ይፈልግ ነበር እንዴ?
አይ እንደዛ ሳይሆን እንድንለያይ አይፈልግም፣ ግን ይሄ ቅናቱን እስኪያቆም ድረስ ለትንሽ ጊዜ ካጠገቡ ርቄ እንዳስተምረው ይፈልጋል።
ከተማረና ከተለወጠ ሁላችንም ደስ ይለናል።
በጣም ይቅርታ ግን ዞላዬ፣ ዛሬ ከስራ አስቀረው አይደል?
ለሆነው ይቅርታ። ቆይ አንቺ ለምንድን ነው እንደ ባዳ የምታርቂው?
እሺ ዞላ፣ አመሰግናለሁ።
ምንም አይደለም።
ያው አንዳንድ ነገር ከገዛክ እኮ እዚህ ከምቀመጥ ማብሰል እችላለሁ፣ ሁሌ ከውጭ ምግብ ከምታመጣ።
እውነትሽን ነው?
አዎ እስኪ ድረስ።
እኔ ስሜ በጣም ነው ደስ የሚለኝ። ቤቱንም ሴት ያለበት ቤት ታስመስይዋለሽ።
እንዴ ፍቅር፣ ዛሬ ደግሞ ከነልብስ ነው ሻወር የምትወስደው?
ጨንቆኝ ነበር እኮ ብታውቂ። ይታተሽ የኔ ማር ናፍቀሽኝ ነበር። አፈቅርሻለሁ፣ እውነት እወድሻለሁ።
ሰኒ ሰኒሻ እንዴት ነው? ነቃ ነቃ እያልሽ ነው? አሪፍ ነው። አልደበረሽ? መልካም። እራት ላመጣ ልወጣ ነበር። እንዴት ነው ዛሬ ወጣ ብለሽ እራት ትበያለሽ ወይስ ይዤልሽ ልምጣ?
አይ በፍጹም እኔ አልወጣም። ግን ዞላዬ እኔ በጣም እያስቸገርኩ እንደሆነ እየተሰማኝ ነው።
ሰኒ ለምን ነው የምታካብጂው? ባይሆን እዚህ ሆነሽ እስኪ የወንድ ላጤ ህይወት ትምህርት ተምረሽበት ለፊ። ደግሞ በዛ ላይ ሞቅ ሞቅ ላድርገው እያልሽ አይደለም እንደ ቤቱ መጣሁ። አይደብርሽ።
የኔ ልዑልስ ምግብ ይበላል? ግን እርግጠኛ ነኝ አይበላም። እኔ የሌለሁበት አይበላም።
ይቅርታ እናት፣ እኔ አንቺ የሌለሽበት ቤት የመቃብር ያክል ነው የሚጨንቀኝ፣ ገሃነም መስሎ ነው የሚሰማኝ። የኔ ማር፣ አንቺ እስከሌለሽ ድረስ እኔ እዚች ቤት መቀመጥ አልችልም። አዎ ዛሬ እንደውም ዞላ ጋር ሄጄ አድራለሁ። ይቅርታ እናት፣ አንቺ የሌለሽበት ቤት ማደር አልችልም።
የሚገርም ነው። ለረጅም ጊዜ ሳፈቅራት ሚስቴ እንድትሆን ስፈልግ የነበረችው ሰኒ ዛሬ ቤቴ መጥታልኛለች። ግን ደግሞ አትርሳ፣ አሁን ላይ በጣም የምትወደው የጓደኛ ሚስት ናት። ያንተ ፍቅር ያለፈ ታሪክ ነው። አዎ በዛ ላይ በጣም ነው ሁለቱ የሚፋቀሩት። ፍቅራቸው በሽታ እስኪመስል ድረስ። ምንድን ነው የምዘባርቀው? ግን ጤነኛ ነኝ? ረፍ ረፍ፣ ዘላለም ረፍ።
ሉሌ።
ሰኒ።
ልዑል፣